እሺ ሰላም ውድና የተከበራችሁ ተከታታዮቻችን፣ ይሄ ቴክኖሎጂ ሙዚቃና ግጥሞች እንዲሁም የተለያዩ እናንተን ዘና ሊያደርጉ ይችላሉ ብለን የምናስባቸውን ነገሮች የምንለቅበት ቻናላችን ነው። እኔ ደግሞ ሚኪ ነኝ። ዛሬ ደግሞ በተለየ መልኩ በቴክኖሎጂ ዘርፍ አንድ ነገር ይዘንላችሁ መጥተናል። ሁላችሁም በብዛት አብዛኞቹ ስትፈልጉት የነበረው ነገር ነበር። ያው ይሄንንም ደግሞ እንዴት መግታት እንዳለባችሁ ይበልጥ ያሳያችኋል እና ያስረዳችኋል ብለን እናስባለን። ዛሬ የምናሳያችሁ የሙዚቃ ግጥሞችን በብዛት ዘፈኖችን ከነ lyrics ኣቸው ማግኘት እንፈልጋለን። ያንን ግን በብዛት ላናገኝ እንችላለን፣ ኢንተርኔት ላይም ቢሆን ማለት ነው። ለዛ አንድ በራሳችን የጽሁፍ size በራሳችን በቃ የፈለግነውን ነገር ዘፈንም ምንም ነገር መስራት የምንችልበትን አንድ application አለ። እሱንና እንዴት መስራት እንደምንችል እኔ ያሳያችኋለሁ። ያው ኢንተርኔት ላይ የማናገኛቸውን ዘፈኖች ኦዲዮ ኖሮን lyrics ኡን ማግኘት ካቃተን እኛው ራሳችን ሰርተን ማስቀመጥ የምንችልበት፣ ስንፈልግ መጠቀም የምንችልበት አንድ application ነው ማለት ነው። ያው በዚህኛው application እንዴት lyrics መስራት እንደምትችሉ አሳያችኋለሁ። ይህንን ለመስራት አንድ application ያስፈልገናል። KineMart ይባላል። KineMaster ይባላል። Sorry፣ KineMaster ይባላል። እኔ ለዛም Google Play Store ላይ KineMaster ብላችሁ ጽፋላችሁ። ከዛም search ስታደርጉት ይኸው እንደዚህ ይመጣላችኋል ማለት ነው። እኔ install ስላደረኩት open ነው የሚለኝ፣ ለእናንተ ግን install ነው የሚላችሁ። ያው application ኑ ደግሞ እዚህ ጋር አሁን የማከብላችሁ ነው። Application ኑ አሁን ያከበብኩላችሁ ነው። እሱ ነው application ኑ ማለት ነው። እና እሱን እንከፍተዋለን ለመስራት። በነገራችን ላይ ለመስራት ግን ዘፈኖቹን ለመስራት የሚያስፈልገን ሶስት ነገሮች ነው። ይሄኛው application ዘፈኑ በኦዲዮ እና የዘፈኑን ግጥም በስልካችን መጻፊያ በቴሌግራምም ሊሆን ይችላል፣ በሚሞ ወይም ደግሞ በሌላ ሁሉም ስልክ መጻፊያ ያላቸውና ለምሳሌ የዚህ ስልክ መጻፊያ Samsung Notes ይላል። So በዛኛው እንከፍተውና እኔ የጻፍኩት አንድ ግጥም አለ ለመነሻነት፣ የይርዳው ጤናው እናቴ አለሜ የሚለውን ዘፈን ማለት ነው። እሱን እንደ መጠቀሚያ ያደርገዋለሁ እና እሱን በቃ እሱን በዚህ መልክ ጽፈን እናስቀምጠዋለን። ማንኛውም ዘፈን ይህንን እንደ ምሳሌ ነው ያነሳሁት። ይህንን ለምሳሌ እንውሰደው። ከዛ ያው በዚህ ነው ጽፈን አስቀምጠን ማስቀመጥ ይጠበቅብናል ማለት ነው lyrics ኡን ለመስራት። ከዛም application ኑን እንከፍተዋለን። Application ኑን ስንከፍተው ይሄኛው ከዚህ በፊት እኔ የሰራሁት ስለሆነ እንደዚህ እንደ ቅድሙ ነው የመጣልኝ። ነገር ግን application ኑን ስትከፍቱት እንደዚህ ነው ዋነኛ ገጽ የሚመጣላችሁ ይሄኛው ነው። ከዛም የመሀለኛዋን ትነኳታላችሁ። የመሀለኛዋን ከነካችኋት በኋላ ይሄ size ኦች ናቸው። ማንኛውንም ነገር መምረጥ ትችላላችሁ። እኔ እስከዛ 16.9 የምትለዋን የመጀመሪያዋን size እመርጣለሁ ማለት ነው ለእናንተ ለማሳየት ያክል። ከዛም በኋላ እንደዛ ስመርጥ ቀጥታ ፎቶዎች ነው የሚያመጣልኝ። ማለት lyrics ኡን ለመስራት ከጀርባ ፎቶዎች እንደ background የሚጠቀማቸው ፎቶዎች አሉ፣ ወይም ደግሞ የስልኩ background ኦች ራሳቸው አሉ። እነሱን አመጣልኝ። ከኋላ እንደ background የሚጠቀማቸው ምን አይነት ፎቶ ልጠቀም የሚል ጥያቄ ነው የሚያቀርብልኝ ማለት ነው። ከዛም እሱን ደግሞ image የሚል አለ፣ ራሱ application ያዘጋጀው background ከነሱ ውስጥ እንምረጥ እስኪ። ከነሱ ውስጥ አንድ ሁለቱን መረጥኩኝ እንበል። ያው ለእናንተ ሙሉ በሙሉ አይደለም ምሰራላችሁ፣ ለ sample ነው ምሰራላችሁ። ከዛም application ኑን ማነው ሙዚቃውን ገና ነን አንመርጠውም። መጀመሪያ የአሁኑን ፎቶ ለማግኘት ሚዲያ የምትለዋን ስትነኳት እንደዚህ ትመጣላችኋለች ማለት ነው። የፈለጋችሁትን ፎቶ ትመርጣላችሁ። ሙዚቃ መምረጡ ገና ነው። ከዛ የሙዚቃውን ግጥም ራሳችሁ የጻፋችሁበት ቦታ ትሄዱና የመጀመሪያዋን classical ኦቹን እየሰማችሁ ሰዓቱንም እየጠበቃችሁ፣ ለምሳሌ ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት የሚለዋ part በ33 ሰከንድ ውስጥ የምትገባ ከሆነ እዚህ ጋር መጀመሪያ ይህንን ኮፒ እናደርገዋለን ሙሉ በሙሉ አንዷን paragraph ብቻ ኮፒ እናደርጋታለን። ኮፒ እንላታለን። ኮፒ ያደርግልናል። ከዛ መልሰን application ውስጥ እንገባለን። ከዛ መልሰን application ውስጥ ስንገባ እዚህ ጋር በቀይ የሚታየን ደቂቃውን 8 ሰከንድ ይላል። ያኛው ደግሞ ሙዚቃው ደግሞ የሚጀምረው ከ33 ሰከንድ በኋላ ነው ብንል ይሄንን ሰፋ አድርገን እንይዘዋለን ማለት ነው። ከላይ የምታየን አሁን 17 ሰከንድ ትላለች። አሁንም 33 ሰከንድ አልሞላልንም። ይሄ ብቻ ደግሞ ከሚሆንብን ይሄንን ደግሞ ነካ እናደርጋትና እንዲሰፋ እናደርገዋለን። ከዛ የሁለቱንም ጫፉን ብናየው 26 ሰከንድ ሆነ ማለት ነው። ከዛ አሁንም እስከ 33 እና ከዛ በላይ እንዲሆንልን ነው የምፈልገው። አሁን 37 ሆነ፣ አሪፍ ሆነልን ማለት ነው። ለዛ ትንሽ በለጥ እናድርገው፣ አይጎዳም። 47 ሰከንድ ይሁን። እሺ፣ ከዛ 47 ሰከንድ እንደሆነ እንተዋዋለን። ከዛ layer የሚለው ውስጥ እንገባለን። ከዛ text የሚለውን እንነካዋለን። ከዛ ቅድም ኮፒ ያደረግነውን ባዶ ቦታው እዚህ ላይ እዚህ ጫን አድርጎ በመያዝ paste የሚለውን እንዲመጣልን እናደርግና paste እንለዋለን። ቅድም ኮፒ ያደረኩት paste የሚለው paste ሳደርገው እዚህ ጋር መጣልኝ ማለት ነው። ከዛ okay እንለዋለን። Okay ስንለው ይኸው እዚህ ጋር ይመጣልኛል ማለት ነው። እዚህ ጋር የሚመጣውን ጽሁፍ ደግሞ በ size የጽሁፉን size አንዱን መርጬ እዚህ ጋር right ማድረግ ነው የሚጠበቅብኝ። Color ደግሞ የጽሁፉን color ለመቀየር ይችኛዋን እዚህ ጋር ታወርዷትና colorful እንዲሆን እዚህ ጋር ታወርዷትና እነዚህን እንደፈለጋችሁ ቀያየራችሁ የጽሁፉን color እንደዚህ መቀየር ትችላላችሁ ማለት ነው። እና ሚለኝ እዚህ ጋር ደግሞ ምንድነው አሁን ጽሁፉ በጽሁፍ ያለው ዘፈን ከ47 ሰከንድ በኋላ ነው የሚጀምረው ይላል። ያው ፎቶ ደግሞ 47 ሰከንድ ላይ ያቆማል። ለዛ ጽሁፉ ጋርና ፎቶ እኩል እንዲሆን በደንብ ሰፋ እናደርገዋለን። ከዛ ይሄንን ደግሞ ከፎቶ እኩል እናደርገዋለን ማለት ነው። እኩል በኩል እንዲመጣ እናደርገዋለን። ፎቶ ቢበልጥ እንደውም ይበልጥ አሪፍ ነው ከጽሁፉ ይልቅ ባይ ነኝ። እና ይሄ እኩል ከሆነ እዚህ ጋር በቀይ የምናያት 47 ሰከንድ አለች። ዘፈኑ ከ47 ሰከንድ በኋላ ይጀምራል ይላል። ከ47 ሰከንድ በኋላ በእርግጥ ዘፈኑ ምናልባት ደቂቃውን ለክቼ ምናምን አይደለም የጀመርኩት፣ ማለት ከ47 ሰከንድ በኋላ ላይጀምር ይችላል ዘፈኑ። እዚህ ጋርም ለመዛባት ሊፈጠር ይችላል። ነገር ግን ለእናንተ ለማሳየት ያክል ነው። እንደዚህ አድርጋችሁ እንደዚህ ከጨረሳችሁ በኋላ ኦዲዮ የሚለውን ነክታችሁ ካሏችሁ ዘፈኖች ውስጥ ጽሁፉን የሰራችሁበትን ዘፈን፣ ለምሳሌ የእርዳውን ጤናውን የሰማሁት የሰራሁት እኔ lyrics ኡን ይኸው እናቴ ዓለም የሚለውን እሱን እነካዋለሁ ማለት ነው። ከዛ የ plus ምልክቱን እጫነዋለሁ። የ plus ምልክቱን ስጫነው ከስር እዚህ ጋር በሰማያዊ ይመጣልኛል። Right እለዋለሁ። እንደዚህ ይመጣልኛል። ከዛ ሶስቱም መጡ ማለት ነው። ከኋላ background ም አለ፣ ከፊት lyrics ኡም አለ፣ ከሙዚቃውም አለ። ከዛ ከጨረሳችሁ በኋላ እቺ የቀስቷን ምልክት ስትነኩ save ያደርጋል ማለት ነው። አሁን ለምሳሌ ከስር ዛሬ ሁለት ነገሮችን እመለክላችሁ። ይሄ አሁን የላኩላችሁ application፣ አሁን የነገርኳችሁ application ይሰራል አይሰራም የሚለውንም ለማረጋገጫ አሁን ራሱ እናቴ ዓለም የሚለውን የእርዳውን ጤናውን የምትፈልጉትም ዘፈን ሊሆን ስለሚችል በአንድ ድንጋይ ሁለት ወፍ እንዲሆን በማሰብ እና application ኑ ይሰራል አይሰራም የሚለውን ለማሰብ እናቴ ዓለም የሚለውን ሙሉን lyrics እኔ ቀድሜ ሰርቼላችኋለሁ። ይህን ቴክኖሎጂ አይታችሁት ከዛ ከዚህ ቀጥሎ ደግሞ ያኛውንም እለቅላችኋለሁ። ያኛውን የእርዳውን እኔ የሰራሁትን lyrics እለቅላችኋለሁ። በዛ እውነት ነው አይደለም የሚለውን ታረጋግጡበታላችሁ ማለት ነው። ያው ለዛሬ ያለኝ መረጃ ይህን ይመስላል። እንደምትጠቀሙበት ተስፋ አድርጋለሁ። እንደወደዳችሁትም ተስፋ አድርጋለሁ። ከዚህ በኋላም የተለያዩ ብዙ ቴክኖሎጂዎችን ይዤ እገኛለሁ። አሁንም ቢሆን ቻናሌን subscribe፣ share እና like ማድረግ አትርሱ። Comment ም አድርጉልኝ እባካችሁ። ያው እንዲህ እየተበረታታን ለእናንተ አስፈላጊ ከሆኑ ነገሮች እንቀጥላለን ማለት ነው። አሁን ከዚህ በኋላ lyrics ኦችን ስለምንሰራ ከስር comment ላይ በምን አይነት ዘፈን lyrics እንዲሰራላችሁ እንደምትፈልጉ ንገሩን። ይሄኛው አካሄድ ከከበዳችሁ ማለት ነው። እንደዛ አድርጉልን። እኛም ተራ በተራ ጊዜ እየወሰድን መስራታችንን እንቀጥላለን ማለት ነው። እናመሰግናለን።